በጌታ ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? ባለፈው 2 ሳምንታት የመጨረሻው ዘመንና የኢትዮጵያ ቤተ ክርስቲያን አመራር በሚል በዚህ ጉዳይ ላይ እግዚአብሔር በውስጤ የሞላውን መልእክት እንዳስተላለፍኩኝ አስታውሳለሁኝ። ስለዚህ አሁን በመጀመሪያ ላደርግ የምፈልገው ነገር፣ በእርግጥ የእግዚአብሔር መንፈስ፣ አስተማሪ የሆነው መንፈስ በመካከላችን እንዳለ አምናለሁ። ስለዚህ በቀጥታ ወደ መልእክቴ እሄዳለሁ። የተጠቀምኩበትን ጥቅስ ለማስታወስ ያህል፣ እናንተ ግብዞች የምድርንና የሰማይን መልክ መመርመር ታውቁበታላችሁ፣ ታዲያ ይህንን የአሁኑን ዘመን መመርመር እንዴት ተሳናችሁ? የሚል በጥያቄ መልክ የተቀመጠ የእግዚአብሔር ቃል እንዳለ እናስታውሳለን። ከዛ ጥቅስ ላይ በመነሳት አሁን ያለንበትን ሁኔታ ቆም ብሎ ማየት ማስተዋል ግን ለምን አቃተን ነው ጥያቄ። ለምን አቃተን? ምን እየሆነ ነው ያለው? What's going on? All the facts around us። ምንድን ነው ያለ የምንሰማው የምንመለከታቸው ነገሮች ምንድን ናቸው? በቤት ውስጥ ባሻገር ያለው ሂደት እየታወቀ ዝምታው፣ ቸልተኝነቱ እስከ መቼ ድረስ ነው የሚል ጥያቄ አለኝ እኔ። ምክንያቱም አሁን ያለንበት ሁኔታ ስንመለከተውና ስንቃኘው በብዙ መልኩ ከመስመር የወጣ አካሄዶች ብዙ እንመለከታለን። ብዙ ግድፈት ያለበት አሰራሮችን እንመለከታለን። ግን እነዚህ እያሉ ግን ዝምታችን እስከ መቼ ድረስ ነው? የእግዚአብሔር ቃል በቸልተኝነት የሚታይበት ዘመን፣ አመራራችን ግድፈት ያለበት በስተት የተሞላ አመራር ሆኖ እያለን፣ ከኛ አመራር ችግር ምክንያት ደግሞ የኢትዮጵያ ቤተክርስቲያን በተለያየ ችግር ውስጥ እየወደቀች እየተመለከትን እስከ መቼ ድረስ ነው ዝም የምንለው የሚል ጥያቄ አለኝ። ወገኖቼ፣ እውነት ነው። በሀገራችን በኢትዮጵያ ላይ ብዙ እድሎች አሉ። ብዙ እድሎች አሉ። አንደኛ የሀገራችን ሕዝብ በራሱ ትልቅ እድል ነው፣ ሀብት ነው። ወደ ከ115 እስከ 120 እስከ 115 እስከ 120 ሚሊዮን ሕዝብ ያለባት ሀገር እንደሆነች ይታመናል። ይሄ ብቻ አይደለም። ከ45 እስከ 60% እድሜ በወጣቶች የተሸፈነ ነው ያለው። ከዚህ ቁጥር መካከል ከ45 እስከ 60%ቱ በወጣቶች የተሸፈነች ምድር ነች ሀገራችን ኢትዮጵያ። መማር፣ ማደግ፣ መለወጥ የሚፈልጉ ብዙ ወጣቶች በዙሪያችን አሉ። ይሄ ብቻ አይደለም። እግዚአብሔር ለኢትዮጵያ ያለው ሀሳቡ ደግሞ መልካም ነው፣ እጅግ በጣም ያማረ ነው። የአማኞች ቁጥር በከፍተኛ ደረጃ እየጨመረ እንደመጣ እንመለከታለን። እነዚህ ሁሉ opportunity ናቸው፣ ታላላቅ እድሎች ናቸው። ግን ያለን እምቅ ሀብታችን በከፍተኛ ደረጃ ብዙ ሀብት የሞላባት ምድር ነች። ህዝብ ራሱ ትልቅ ሀብት ነው ብያለሁ። አየሯ፣ የተፈጥሮዋ ሀብቷ የተመቻቸ ነው። በእድሜ የታደለች ሀገር ናት ኢትዮጵያ። ሆኖም ግን አሳሳቢ ችግሮች ደግሞ ያሉባት ሀገር ናት። አንደኛ ለምሳሌ የሀገራችን ጉስቁልና፣ የገጠሩ ህዝብ ድህነት፣ ሰው መኖር ከማይፈልግባቸው ሀገሯ አንዷ መሆኗ፣ ሰው ሁሉ የሚሰደድባት ሀገር፣ በሀገሪቱ ላይ የሚታየው የፖለቲካ አለመረጋጋት፣ እነዚህ ሁሉ ትልልቅ አስጊ የሆኑ ትልልቅ ችግሮች ያሉባት ሀገር ነች። ይሄ ብቻ አይደለም። የክርስትና ህይወት ጥራት ችግር አለ። ከፍተኛ የሆነ ችግር አለ። ብዙ ህዝብ ወደ ጌታ እየመጣ ቢሆንም ደቀ መዝሙር የማድረግ ጥረታችን ግን ደካማ ነው። ከዚህ የተነሳ ብዙ የተሳሳቱ ነገሮች በየቤተ ክርስቲያኖቻችን እንመለከታለን። የአመራር ችግር የፈጠረው ትርምስ፣ ውድቀት፣ ኪሳራ እየሰፋ መምጣቱ በራሱ ትልቅ ትልቅ ችግር ነው። መከፋፈል፣ መገፋፋት፣ መለያየት፣ ጥላቻ፣ የፍቅር መጥፋት፣ ዘረኛነት፣ ብሔርተኝነት እና የመሳሰሉት እጅግ በጣም እየጨመረ እየጨመረ ያለበት ወቅት ላይ ደርሰናል። ይሄ ብቻ አይደለም። የአቅማችን መበታተን፣ የሰው ሀብት፣ የገንዘብ፣ የእውቀት መከፋፈል ይታያል። ግልጽና ብሔራዊ የሆነ ራዕይ፣ የተቀናጀ አሰራር አለመኖር፣ ሰው ሁሉ በራሱ መንገድ የሚሮጥበት፣ ተደጋግፎ ተሳስቦ እየተመካከሩ የመሄድ ጉዳይ ሳይሆን ሁሉ እንደወደደ የራሱን ፈቃድ የሚያደርግበት ነው። ከዚህ የተነሳ ብዙ ነገሮቻችን ተበታትነዋል። ስለዚህ ውጤታማነታችን በጣም አናሳ ነው። የነገውን ትውልድ ስለመገንባት የሚታሰቡ ነገሮች ሁሉ ውስን ናቸው፣ ውስን ናቸው። እነዚህ ተተኪዎችን የማፍራት አቅማችን፣ እነሱን ለማስተማር ያለን ፍላጎታችን በጣም አናሳ ነው። ይሄ እንደ ትልቅ ችግሮች አይቼ አርጌ ነው የማየው። ወገኖቼ፣ የእግዚአብሔርን ሐሳብ በዘመናት ውስጥ ማገልገል አቅም አጥተናል። የራስን ሐሳብ የሰዎችን ሐሳብ ለማገልገል ነው እንጂ የራሱ የእግዚአብሔርን ሐሳብ ለማገልገል ብዙዎቻችን አቅም አጥተናል፣ አቅም አጥተናል። በራሳችን መንገድ፣ በራሳችን ጥቅም፣ በራሳችን ፍላጎት ላይ ብቻ የተመረኮዘ አካሄድ እንሄዳለን። ደግሞ የሚያስፈልገው ዘመንን የሚተረጉምና አቅጣጫን የሚያሳይ መሪ ያስፈልገናል። መሪዎች ያስፈልጋሉ። ዘመንን የሚተረጉሙ፣ ከእግዚአብሔር ሐሳብና በዘመኑና ባለው አካሄድ ላይ ያሉትን ነገሮችን ሁሉ እየተረጎሙ ወደ ሕዝብ የሚያመጡ ሰዎች ደግሞ ያስፈልጉናል። ይሄ ራስ ወዳድነት የተበራከተበት፣ የባህሪና የስነ ምግባር ችግሮች መብዛት፣ በጽድቅና በቅድስና የሚመሩ መሪዎች መጥፋት፣ እግዚአብሔር ቅሬታ አድርጎ ያስቀመጣቸው እንዳሉ ሆነው ማለት ነው። ማንም የማያውቃቸው፣ ቴሌቪዥን የማያውቃቸው፣ ሁልጊዜ ግን በእግዚአብሔር ፊት እግዚአብሔርን በመፍራት የሚኖሩ የሚመላለሱ ሰዎች ብዙ አሉን። ስለ እነሱ ሰዎች እግዚአብሔርን አመሰግናለሁ። የጽድቅ አገልግሎት በራስ ክብር፣ ዝና፣ ጥቅም ላይ ተመስርተዋል። ዋና ነገር ተጥሎ በምድራዊ ነገሮች ላይ የእግዚአብሔር ሕዝብ ተተብትቦ ይታያል። ሰው ሁሉ ትርምስ የያዘው ከራሱ ፍላጎት ጋር ነው፣ ከገንዘብ ጋር ነው፣ ከ material ጋር ነው። ስለዚህ materialistic የሆነ spirit በየቤተ ክርስቲያኑ ገብቶ ቤተ ክርስቲያን እየታመሰች ያለችበት ወቅት ከምን ጊዜውም በላይ አሁን ያለንበት ዘመን ነው። እነዚህ ሁሉ ዘመኑ ያመጣቸው የወለዳቸው ችግሮች ሆነው እየታዩ ዝምታው እስከ መቼ ድረስ ነው? አሁንም ይሄን ጥያቄ ነው መጠየቅ የምፈልገው። እስከ መቼ ድረስ ነው በዚህ አካሄድ ቤተክርስቲያን መሄድ ያለባት? እስከ መቼ ድረስ ነው? እንግዲህ ለዚህ ሁሉ ደግሞ ችግር ከላይ ለዘረዘርኳቸው ትልቁ ችግር የአመራር ችግር ነው የሚለው ጉዳይ ምንም አጠያያቂ አይደለም። የአመራር ችግር ነው። Leadership problem ነው ይሄ። በስርዓት መምራት ስላልቻለን፣ ዋጋ መክፈል ስላልቻለን፣ አቅማችን አናሳ ስለሆነ፣ ከራሳችን ወጥተን ህዝብን ዋጋ ከፍለን አቅጣጫ ለማስያዝ የምንወስዳቸው እርምጃዎች በጣም ደካማ ከመሆናቸው የተነሳ ብዙ ችግሮች ተከስተዋል። ራስን መጠየቅ፣ ከዚህ ማምለጥ፣ ህዝብን ማስመለጥ ወቅቱ የሚጠይቀው ጉዳይ ሆነዋል። ጆሮ ያለው ይስማ። ራስ አምልጦ ሌሎችን የማስመለጥ ኃላፊነታችንን ካልተጠቀምንበት በስተቀር አሁን ነገ ምን አይነት ህይወት ውስጥ እንደምንገባና ቤተክርስቲያን ወደ ምን አቅጣጫ እየሄደች እንደሆነ ለመገመት አስቸጋሪ አይሆንም፣ አስቸጋሪ አይሆንም በጭራሽ። ስለዚህ እንደ ይሳኮር ልጆች ልንሆን ያስፈልጋል ነው። በቃ አሁን የእግዚአብሔር ቃል በተለያየ መልኩ መግቢያ ላይ አንብቤ ያለሁኝ ስለ ይሳኮር ልጆች። የይሳኮር ልጆች ዘመኑን የሚያውቁ፣ ያለውን ነገር ጠንቅቀው የተረዱ፣ መረዳትና ማወቅ ብቻ ሳይሆን ማድረግ የሚገባቸውን የሚያደርጉ፣ ተነስተው ወደ action ውስጥ የሚገቡ የቆረጡና የጨከኑ መሪዎች እንደነበሩ መጽሐፍ ቅዱስ ያስተምረናል። አዎ፣ መደረግ የሚገባውን ነገር ለማድረግ ዋጋ ለመክፈል በመስዋዕትነት የጨከኑና የቆረጡ መሪዎች ነበሩ። ቁጥራቸው ምናልባት ትንሽ እኮ ነው፣ ትንሽ ቁጥር ነው ወገኖቼ። አንድ ሰው ከብዙ ምናምንቴዎች ይሻላል፣ በእግዚአብሔር ፊት ይሻላል። የቁጥር ጉዳይ አይደለም አሁን ያስቸገረን፣ ቁጥር አይደለም። ቁጥራችንማ በጣም እያደገ እየጨመረ እየሰፋ እኮ መጥተዋል። ግን ጥራት ያለው አመራር፣ ጥራት ያለው የቤተክርስቲያን አቋም ላይ ግን ስንመለከት ግን እንደ ብዛታችን አይደለም፣ አይደለም። እነዚህ የይሳኮር ልጆች በእውቀትና በማስተዋል የተሞሉ ጥበበኞች ነበሩ። ለዘመኑ የሚመጥን እውቀት፣ ለዘመኑ የሚያስፈልገው ማስተዋል የነበራቸው ሰዎች ስለነበሩ ወንድሞቻቸው ይታዘዙላቸው ነበረ። ጭፍረኞች፣ ሰልፈኞች፣ አርበኞች ሆነው ዳዊትን በኬብሮን ለማንገስ ከፍተኛ የሆነ ስራ እንዳደረጉና በመጨረሻም የሚፈለገው ግቡ እንደመቱ እናያለን። ይሄ ነው እንግዲህ መሪነት ማለት ይሄ ነው። ሰዎችን አሰባስቦ ለአንድ ለተቆረጠለት ዓላማ ግብ ለመምታት የሚደረግ እንቅስቃሴ ነው። እንግዲህ influence የምንለው ቃል ማለት ነው። ተጽዕኖ ማምጣት ማለት ይሄ ነው። ወደ ግብ ህዝብን ይዞ መሄድ ማለት ነው። ይሄ ነው አመራር። ይሄ ካልሆነ በስተቀር አመራር ለማለት አይቻልም። ዛሬም እንዲህ ያሉ መሪዎች ያስፈልጉናል። ለተገለጠ እውነት ዋጋ ለመክፈል የቆረጡ፣ ያሉትን ችግሮች solve ለማድረግ መክፈል የሚገባቸውን ነገር ሁሉ ከፍለው ወደ እግዚአብሔር ሐሳብ ህዝብን ለማምጣት የቆረጡና የጨከኑ መሪዎች ያስፈልጉናል። የተበላሸውን ዓላማውን፣ የሳተውን ሕዝብ አካሄድ no የሚሉ፣ ወደ ዋናው ተልእኮ ለመመለስ የጨከኑ መሪዎች ያስፈልጉናል። በምሳሌነት ፊተኛ በመሆን የሚመሩ፣ ለመጨረሻው ዘመን የሚመጥኑ፣ የተዘጋጁ፣ ለሁለንተናዊ ለውጥ ራሳቸውን ያዘጋጁ የለውጥ አራማጆች አሁንም ያስፈልጉናል። በዚህ አይነት አካሄድ ቤተክርስቲያን መቀጠል አያስፈልጋትም። ሁላችን እንደምናውቅ መሪዎች ለአንድ ሀገር ቢሆን ተቋም መውደቅና መነሳት ወሳኝ ናቸው የሚለውን ሀሳብ እንደገና ትኩረት ልሰጥበት እፈልጋለሁ። ለማደጋችንም ሆነ ለመቀጨጫችን፣ ለመነሳታችን ሆነ ለመውደቃችን ወሳኞች መሪዎች ናቸው። አሁንም ደግሞ ያለው ጩኸት ደግሞ የመሪ ያለህ የሚል ጩኸት ነው። ወገኖቼ፣ በዚህ ትምህርት ይህን ትምህርት እየተከታተላችሁ ያላችሁ፣ ይህን መልእክት እየሰማችሁ ያላችሁ ወገኖቼ፣ እንድታውቁት የምፈልገው ነገር የትምህርቱ ዋነኛው ዓላማ ለመወነጃጀል፣ ለመካሰስ፣ አንዱ በሌላው ላይ ለመጠቋቆም ሳይሆን ጊዜው ሳይመሽ ወደ እግዚአብሔር ሐሳብ ለመመለስ የሚያስችል የለውጥ ደውል ነው ማለት እችላለሁ። ይሄ መልእክት ማንም በማንም ላይ መጠቆም እድል ፈንታ የለውም። ግን ሰው ሁሉ ራሱን ተመልክቶ ያለበትን ደረጃና አቋሙን ከእግዚአብሔር ሐሳብ ጋር የማስተካከል ግን ኃላፊነት ሁላችንም እንዳለብን ይህን ለመግለጽ እወዳለሁ። ለመሆኑ መጽሐፍ ቅዱሳዊ አመራርና መሪነት ምንድን ነው ብሎ ማሰብም ጠቃሚ ይመስለኛል። ምናልባት በዚህ የዘርፉ ባለሙያዎች ስለ አመራር የሰጧቸው ትርጉሞች በጣም ሰፋፊ ትርጉሞች አሉ። እነዛን ሁሉ ገለጻ ለማድረግ አያስፈልገኝም። እኔ ለእኔ ትክክለኛ የሆነ የእግዚአብሔር ቃል ስላለኝ እነሱ ያስተማሯቸው፣ እነሱ ያስተላልፏቸው መልእክቶች እንደተጠበቁ ሆነው ለእኔና ለእናንተ ትክክለኛ የሆነ አመራር፣ ስለ አመራር መልእክትን ያስተላለፈልን ጌታ ኢየሱስ ክርስቶስ ለእኛ ስለ አመራር ስታንዳርዳችን ስለሆነ የእግዚአብሔር ቃል ስለ አመራር ምን የሚለውን ነገር ማሰብ ነው እኔ በዚህ ወቅት የምፈልገው። እግዚአብሔር ከሰጠው የጸጋ ስጦታ መካከል አንዱ መሪነት ነው። ሮሜ ምዕራፍ 11 6ና 8 ማየት ትችላላችሁ። መሪነት እግዚአብሔር ለቤተ ክርስቲያን የሰጠው አንዱ ጸጋ ነው። መሪነት ግልጽ ለሆነ ስፍራና ዓላማ የተዘጋጁ፣ የክርስቶስን አምባሳደርነት የያዙ፣ የሰማያዊ ዜግነት ላገኙ ሰዎች የሚሰጥ ትልቅ ሹመት ነው። አዎ፣ መሪነት ለማንም የሚሰጥ አይደለም። ኃላፊነትን ለመቀበል የሚችሉ፣ ታማኝ ለሆኑ፣ በሕይወታቸው ለተመሰከረላቸው ሰዎች የሚሰጥ ሹመት እንደሆነ እኔ ይገባኛል። አመራራችን የዚህ ዓለም system ጋር የማይመሳሰል የሎሌያዊነት አገልግሎት ነው። ይሄ servant leadership የምንለው ማለት ነው። የኛ አገልግሎት፣ የኛ አመራራችን ሊቃኝ የሚገባው እግዚአብሔራዊ በሆነ አመራር፣ ሎሌያዊነት የሞላበት ይሄ servant leadership በምንለው የተቃኘ ሊሆን ያስፈልጋል እንጂ በዚህ ዓለም ላይ ባለው የአመራር system ቤተ ክርስቲያን ልትቀጥል አይገባትም። የህብረተሰቡም ችግር በቀጥታም ቢሆን በተዘዋዋሪ ቅድም እንዳልኩት የአመራር ችግር ያመጣው የወለደው ክስተት እንደሆነ ደግሞ ግልጽ ነው። ይህንን ደግሜ ደጋግሜ መናገር እፈልጋለሁ ባለኝ ክፍለ ጊዜ ሁሉ። የትኛውም ውድቀታችንን፣ የትኛውም መነሳታችንና ድላችን አመራር ይወስነዋል። አመራራችን ይወስነዋል። ስለዚህ መሪዎች መምራት ሲያቅታቸው፣ ባለፈውም እንዳልኩት ማለት ነው፣ አንዳንድ መሪዎች ይመራሉ፣ ግን እንዴት መምራት እንዳለባቸው አያውቁም። መምራት ይፈልጋሉ፣ ግን እንዴት መምራት እንዳለባቸው አያውቁም። ፍላጎቱ አላቸው፣ ግን know-how የላቸውም። How to lead። ይሄ ትልቅ ችግር ነው። አንዳንዶች ደግሞ ምንም መምራት ያልቻሉ አሉ። ቦታው ላይ አሉ፣ ግን ምንም አይነት አመራር ሊሰጡ ያልቻሉ ሰዎች አሉ። ሌሎች ደግሞ በጣም የሚገርመውና አሁን ጎልቶ እየታየ ያለው ደግሞ በተሳሳተ መንገድ ህዝብን መምራት፣ እግዚአብሔራዊ ባልሆነ የአመራር ስልት በተቃኘ መልኩ የሚመሩ ሰዎች ደግሞ አሉ። እነዚህ በጣም corrupted leaders የሚባሉት ናቸው። መሪነት ወገኖቼ እጅግ ወሳኝ የሆነ ጉዳይ ነው። መሪነት ከባድ ትልቅ የሆነ ወሳኝ ጉዳይ ነው ለየትኛውም ነገር ማለት ነው። ኢየሱስ ክርስቶስም ከመጣበት ዓላማ አንዱ የወደቀውን አመራር ለማንሳት ምሳሌ ሆኖ ነው የመጣው፣ restore ለማድረግ። የወደቀ አመራር በምድራችን ላይ አለ፣ በዓለም ላይ አለ። መጽሐፍ ቅዱሳዊ የሆነ አመራር ወድቋል፣ ስፍራውን ጥሏል። ስታንዳርዱ በጣም የወረደ ነው። ከዚህ የተነሳ ኢየሱስ ክርስቶስ ራሱን ምሳሌ አድርጎ እንዴት መምራት እንዳለብን ቤተ ክርስቲያን ለማሳየት ያን ሁሉ ከፍታውን ሁሉ ጥሎ ዝቅ ብሎ ተዋርዶ፣ ከፍታን ሳይሆን ዝቅታን እየተመለከተ የአባቱን ፈቃድ እንዴት እንዳከናወነ መጽሐፍ ቅዱሳችን በደንብ አድርጎ ግልጽ በሆነ መልኩ ያስተምረናል። አመራር ማለት እሱ ነው። የሚታየው አመራር ደግሞ የገዥነት፣ የበላይነትን የሚያጎላ፣ ይሄ lordship leadership የሚባለው ማለት ነው። እንደዚህ ሆኖ ነው የምናየው። ኢየሱስ ያስተማረው አመራር ግን ትህትና የሞላበት፣ በምሳሌነት ዝቅ ብሎ በፍቅር የሚመራ አመራር እንደሆነ በግልጽ አስተምሮናል። ሊገለገል ሳይሆን ሊያገለግለን ነው የመጣው ጌታ ኢየሱስ ክርስቶስ። እኔን ተከተሉኝ ያለውም ከዛ አኳያ ነው። ባለፈው እንዳልኩት ሀገር ወይም ሀገር ያለ እውነተኛ መሪ አትለወጥም። ለትውልድ በረከት የሚሆኑ፣ በግል ሕይወታቸው በጽድቅና በፍቅር በትህትና የሚመሩ መሪዎች አሁንም ቤተ ክርስቲያን ያስፈልጋታል። የእግዚአብሔርም እይታው አሁን የመሪ ያለህ ነው። የት ናቸው ያሉት መሪዎች? ጌታ ኢየሱስ ክርስቶስ ምሳሌ ሆኖ ዋጋ ለከፈለላት ቤተ ክርስቲያን የእግዚአብሔርን ሕዝብ ሊመሩ የሚገቡ መሪዎች የት ነው ያሉት የሚለው አሁንም አጠያያቂ ነው፣ አጠያያቂ ነው። ቅድም እንዳልኩት በጣም በእግዚአብሔር ፊት ራሳቸውን ዝቅ አድርገው የሚመሩ መሪዎች ቁጥራቸው ትንሽ ቢሆንም እንዳሉ እንዳይዘነጋ፣ እንዳይዘነጋ። ቤተ ክርስቲያን እውነተኛ ስፍራዋን እንድትይዝ ከተፈለገ፣ የነበራት ክብሯና ሞገሷ እንደተጠበቀ ሆኖ እንዲቀጥል ካስፈለገ እውነተኛ መሪዎች ስፍራቸውን መያዝ አለባቸው። እውነተኛ መሪዎች ቅድም ባልኩት ማንነት ውስጥ ገብተው ራሳቸውን ዝቅ አድርገው በተዋረደ መንፈስ የእግዚአብሔርን ሀሳብ የሚያገለግሉ መሪዎች ስፍራቸውን ሲይዙ ቤተ ክርስቲያን ክብሯና ሞገሷ እንደገና ወደ ቀደመው ይመለሳል የሚል እምነት አለኝ። ለምን የመሪዎች እግር ሲቆሽሽ ትውልድ ግራ ይጋባል የሚባል አባባል አለ። አዎ፣ እግር ሲቆሽሽ፣ አካሄዳቸው ሲበላሽ፣ አመራራቸው በጣም የተሰላቸ ሲሆን፣ የወረደ አመራር ሲሆን ትውልድ confusion ውስጥ ይገባል። ለዚህ ነው stable መሆን ያልቻለው። እዚህ እዛ እዛ የሚያየው ነገር ምንም አልጥም ስለሚለው ከአንዱ ወደ አንዱ መንከራተት የጀመረው። በተለይ ባለፉት ጥቂት ዓመታት ዞር ብለን ስንመለከት ብዙዎች ተንከራታቾች ናቸው። በአንድ ቦታ ላይ stable ሆነው ጌታን ለማገልገልና ለመገልገል የማይፈልጉት ከዚህ የተነሳ ነው። የኛ ነገር እነሱን ቁጭ እንዲሉ አላደረጋቸውም። በውስጣችንና በእርስ በርስ መካከል ያለው ነገራችንን እየተመለከቱ ብዙዎች እየሸሹ እንዳሉ ደግሞ ለሁላችንም ግልጽ ነው። ይሄ መቼም የምለው ነገር ሁሉ የምታውቁት ነገር ነው፣ አዲስ ነገር የለውም። ለማስታወስና ወደ እግዚአብሔር ሀሳብ ለመመለስ እግዚአብሔር እድል እንዲሰጠን ካልሆነ በስተቀር። ስለዚህ ክርስቲያናዊ አመራር ከደቀ መዝሙርነት የሚመነጭ ነው። እሱ ደግሞ ትልቁ challenge ነው። ቤተክርስቲያን አባላትን ትሰበስባለች እንጂ አካል የሆኑ ሰዎችን ጠንካራ በሆነ leadership ስትመራ አንመለከትም። በጥሩ ባህሪ ስር የሰደደ ማገልገልን ማዕከሉ ያደረገ፣ በመንፈስ ቅዱስ ስልጣንና አቅጣጫ የሚመራ መሆን አለበት። አንድ ክርስቲያን መሪ በጥሩ ባህሪ ስር የሰደደ፣ character ላይ ምንም ችግር የሌለበት፣ ማገልገልን ማዕከል ያደረገ፣ መገልገልን ሳይሆን ማገልገልን ማዕከል ያደረገ፣ በመንፈስ ቅዱስ ስልጣንና አቅጣጫ የሚመራ፣ የሚያስገባውና የሚያስወጣው የእግዚአብሔር መንፈስ ብቻና ብቻ የሆነ ሰው ማለት ነው። በማርቆስ ወንጌል ምዕራፍ 10 ላይ የምናየው ከ42ና 45 ላይ ማየት እንችላለን። መንፈሳዊ መሪነት ከራስ ጥቅም፣ ዝና ይልቅ ሌሎችን ማስቀደም እንደሆነ አስቀምጦልናል። ይሄ ነው መንፈሳዊ መሪነት፣ ከራስ ጥቅምና ዝና ይልቅ ሌሎችን የሚያስቀድም አገልግሎትና አመራር ነው። ይሄ መንፈሳዊ መሪነት የሚመራ ነው። መንገድን፣ አቅጣጫን የሚያሳይ ነው። ፊት ፊት እየሄደ ማለት ነው። እየመራ የሚያስከትል ነው። ክርስቶሳዊ አመራር በሕይወቱ ምሳሌነት እየመራ ሌሎችን የሚያስከትል leadership ነው። በጎ ተጽዕኖ የሚያመጣ፣ positive influence የምንለውን ማለት ነው። በጎ ተጽዕኖ በሰዎች ላይ የሚያመጣ። አዎ፣ አንድ ጎልቶ የሚታይ አመለካከትና አስተያየት አለ። ሁላችንም በዚህ ጉዳይ ላይ ንስሐ ልንገባ ያስፈልጋል። በዚህ አመራር ህዝብን የምንመራ፣ እየመራን ያለን ሰዎች በዚህ ጉዳይ ላይ ራሳችንን ማየትና መመልከት ያስፈልገናል። ቤተ ክርስቲያንን የግለሰቦች የማድረግ አስተያየት አለ። የሰው ተቋም አድርጎ ማየት፣ ክርስቶሳዊ የሆነ ተቋምነቷ ቀርቶ የሰው ተቋም እንደሆነች አድርጎ የማየት ነገሮች ይታያሉ። ይሄ ደግሞ ትልቅ ስህተት ነው። ትልቅ ስህተት ነው። ኢየሱስ ክርስቶስ በገዛ ደሙ የገዛትን የዋጃትን ቤተ ክርስቲያን እንደ ራስ ተቋም አድርጎ መቁጠርና በራስ ፍቃድና ፍላጎት ለመምራት የሚደረግ ሩጫ ትልቅ ስህተት ይመስለኛል። ወንጀል ነው፣ ወንጀል ነው። ቤቱን እንዴት መምራት እንዳለበት ራሱ መመሪያ አስቀምጠዋል።
አካሄዱን አደራረጉን በሙሉ አስቀምጦታል። ወገኖቼ በጣም ልናስብበት የሚገባ ነገር ባለፈውም እንደተናገርኩት በትንቢተ ሕዝቅኤል ምዕራፍ 34 ከ1 እስከ 10 ላይ እንደምንመለከት እግዚአብሔር ስለ ሕዝቡ የሚገደው አምላክ መሆኑን ማሰብ ያስፈልጋል። ስለ መንጋው ሁልጊዜ እግዚአብሔር ይነሳል። በተለይ መንጋውን ለራሳቸው መጠቀሚያ የሚያደርጉትን እረኞች ከሱ ፍርድ እንደማያመልጡ በተደጋጋሚ መጽሐፍ ቅዱስ ውስጥ ተናግረዋል። ከእግዚአብሔር ፍርድ ማምለጥ አይቻልም። ስለዚህ መሪነትን በተመለከተ የቤተክርስቲያን መሪዎች ልንከተለው የሚገባ መርህ ነው ብዬ የማስበው አንደኛ ራሳችንን ለክርስቶስ ማስገዛት ነው። ይሄ submissive የሆነ ማንነት ያስፈልገናል። ሰው ለክርስቶስ ራሱን ካስገዛ በምንም ተአምር ስለ ራሱ ጉዳይ፣ ስለ ክብሩ ጉዳይ፣ ስለ መብቱ ብቻ ስለ መብቱ ጉዳይ ተከራካሪ አይሆንም። አዎ፣ የሞተ ሰው ምን መብት አለው? እንደ ሞተ ሰው ሆነን ማንመላለስ ከሆነ፣ ክርስቶስ ደግሞ ሕያው ሆኖ በሕይወታችን ነግሶ የማይታይ ከሆነ የኛ አመራር ተቀባይነቱ እስከ ምን ያህል ድረስ እንደሆነ ማሰብ ያስፈልጋል። በተለይ በአሁኑ ጊዜ ወገኖቼ ልናስብ ይገባል። በአሁኑ ጊዜ ያለው ወጣት አብዛኛው የተማረ ስለሆነ ጠያቂ ትውልድ ነው። ተመራማሪ ትውልድ ነው። ይህን ለማለት ለምን ተፈለገ የሚል ነው። እንደቀደመው ጊዜ በየዋህነት የሚቀበል ሰው እንደሌለ እያየን ነው ያለ ነው። ስለዚህ መጠንቀቅ አለብን። በብዙ ነገር ልንጠነቀቅ ይገባል። ራስን የካደ ለሕዝብ ጥቅም የሚቆም መሪ ካልሆነ በስተቀር በጣም አደገኛ የሆነ ክስተት ውስጥ እየገባ እንደሆነ ልናስብ ያስፈልገናል። ራሳችንን ለክርስቶስ ማስገዛትና ሕዝቡን ራሱ ክርስቶስ ባሳየው ምሳሌነት መምራት ይጠበቅብናል። ደግሞ አለው ቤተ ክርስቲያን የክርስቶስ ነች። ስለዚህ ለመንጋው ሁሉና ለራሳችሁ በመጠንቀቅ ማገልገል ከሁላችን ይጠበቃል። ሐዋርያት ሥራ ምዕራፍ 20 ቁጥር 28ን ማየት ይቻላል። አንደኛ እኛ የክርስቶስ ወኪል ሆነን የምንመራ እረኞች እንጂ የቤተ ክርስቲያን ባለቤቶች አይደለንም። የ stewardship ነው፣ አደራ ነው። እኛ የቤተ ክርስቲያን ባለቤቶች አይደለንም። መገንዘብ ያለብን የምንመራው ሕዝብ ጌታ ኢየሱስ ክርስቶስ በገዛ ደሙ የዋጀው ሕዝብ ስለሆነ ለራሳችን ጥቅም ማግኛ መሳሪያ ልናደርገው አይገባም። ይሄ ያስጠይቀናል። ሕዝብን መምራት አደራ ነው፣ ኃላፊነት ነው። ስለዚህ እንደ ራሳችን ንብረት ወይም ድርጅት ልንቆጥረው አያስፈልግም። እግዚአብሔር የሰጠንን አደራ ለእኛ ክብርና ጥቅምና ዝና መጠቀሚያ የማድረግ እይታችንና አስተሳሰባችን የተበላሸ ነው። ለእግዚአብሔርም ክብር አያመጣም፣ ለቤተ ክርስቲያንም በረከት የማያመጣ አይነት አካሄድ ስለሆነ ራሳችንን ቆም ብለን ልናይ ያስፈልጋል። እንዴት ነው ህዝብን እየመራሁ ያለሁት እኔ ዛሬ? ቤተ ክርስቲያን እንዴት እየመራኋት ነው ያለሁት እኔ? በተሰጠኝ መመሪያ፣ ደንብ፣ ህግ መሰረት ነው ወይስ በራሴ መንገድ? ቁጭ ብሎ ማሰብ ያስፈልጋል። ለተዋጣ አመራር፣ ለተሳካ አመራር ይህን ጉዳይ ቁጭ ብሎ justify ማድረግ ያስፈልጋል ብዬ አስባለሁ። ልንቆጥረው በጭራሽ እንደ ራሳችን ንብረት ወይም ድርጅት ልንቆጥረው አያስፈልግም። ለዚህ ጥሩ ምሳሌ የሆነው ሐዋርያ ጳውሎስ ነው። በአዲስ ኪዳን አመራርን እንዴት አድርጎ በምሳሌነት እንደመራ ቤተ ክርስቲያንን ማሰብ እንችላለን። ሐዋርያ ጳውሎስ ጥሩ መንፈሳዊ መሪ ነበረ። ይሄ ሁላችንም የምናረጋግጥለት መሪ ይመስለኛል። ምን አለ? የተቀበልኩት አደራ ከጌታ እንጂ ከማንም አይደለም ይላል። እኔ አደራን የተቀበልኩት ከሰው አይደለም፣ ከሽማግሌ አይደለም፣ ከነቢያት አይደለም፣ ከሐዋርያ አይደለም። ይሄንን ልናስብ ይገባል ይላል። ስለዚህ ነፍሴን እንደ ከንቱ ነገር አድርጌ ቆጥራለሁ አለ። የኔ ክብር፣ የኔ ዝና፣ የኔ ጥቅም ኢየሱስ ነው አለ። ሃሌሉያ። ጳውሎስ ሊቆጥረው የሚችለው ብዙ ነገር እኮ የነበረው ሰው ነው። በብዙ ነገሩ በጣም qualified የሆነ professional ነው። በብዙ ነገሩ ብዙ ልንቆጥራቸው የምንችላቸው ነገሮች ከሱ ሕይወትና ማንነት በስተጀርባ ነበሩ። ግን ይሄን ሁሉ እንደ ጉድፍ አድርጌ እቆጥራለሁ አለ። ለማ? ስለ ክርስቶስ፣ ስለ ጌታዬ። ዓላማዬ አንድ ነው፣ እሱም ኢየሱስ ነው። እግዚአብሔር በዚህ መንፈስ ሁላችንም ይቃኘን። እኔ ሞቼ ክርስቶስ በእኔ ውስጥ ሕያው እንዲሆን ብቻ ነው የምፈልገዋል። That's my motive። ሌላ motive የለኝም አለ። የኔ ዋነኛ ዓላማ፣ የኔ ዋነኛ ዓላማ፣ የኔ ዋነኛው አጀንዳዬ የእግዚአብሔር መንግስት ጉዳይ ነው አለ። ከዚህ ውጭ የተደበቀ motive የለኝም አለ። የእግዚአብሔር ስም ብሩክ ይሁን። አዎ ይሄ ነው በቃ፣ የተደበቀ motive የለኝም አለ። እንዲህ አይነት መሪ ናቸው ህዝብ መምራት የሚችሉ፣ ከበስተጀርባቸው ንጹህ የሆኑ። ፍንትው ብሎ የወጣው ዓላማው የሐዋርያ ጳውሎስ አገልግሎትና አመራር ለእኔ ሕይወት ክርስቶስ ሞትም ጥቅሜ ነው የሚል ነው።
ለእኔ ሕይወት ክርስቶስ ሞቱም ለእኔ ጥቅሜ ነው አለ። ምን ማለት ነው? የራሱ አጀንዳ ሳይሆን የክርስቶስን የወንጌል አደራ በስርዓት የተወጣ፣ የራሱን አጀንዳ ሳይሆን የክርስቶስን የወንጌል አደራ በስነ ስርዓት የተወጣ መሪ ነበረ። የመድረክ ስብከቴ ኢየሱስ ነው አለ። ዛሬ ስብከታችን ይፈተሽ። አዎ፣ የሰዎችን ጆሮ እየኮረኮርን የምንሰብከው አይነት ስብከት አይደለም። የሰዎችን ፍላጎት ለማሟላት የሚደረግ ስብከት አይደለም። ሐዋርያ ጳውሎስ የሚነግረን ያለው የኔ አጀንዳ ወንጌል ነው፣ ወንጌልና ወንጌል ብቻ ነው አለ። ከሰው ሁሉ ደም ነፃ የሆንኩኝ፣ የሚከሰኝ ድፍረትን የሚያሳጣኝ የአእምሮ ክስ የለብኝም አለ። ይህን ሀሳብ የሚያቀርብላቸው ለእነማን ነው? ጠቅላላ በኤፌሶን አካባቢ ላሉ ወንጌላውያን አብያተ ክርስቲያናት መሪዎችን ሰብስበው ነው። እንዲህ አይነት ነገር ያስፈልገናል ዛሬ። እስኪ አእምሯችን የሚከሰን ነገር የለም? አመራራችን ትክክለኛ ነው ብለን እናምናለን? ድፍረት አለን? አቅም አለን ለመናገር? በብዙ ትህትናና በእንባ በጸሎት አገለገልኳችሁ። እነዚህ ትላልቅ quality ዎች ነው አመራር ላይ እነዚህ በትህትና፣ ሃሌሉያ፣ በእንባ በጸሎት አገለገልኳችሁ። የእውነተኛ መሪ ስታንዳርዶችን የጠበቀ መሪ ነበረ። ስለሆነም ኢየሱስ ክርስቶስ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ ይገባል አለ። ይገባል። ምክንያቱም የሐሰተኞች መፈንጫ እንዳትሆን፣ የተለያዩ አጀንዳ ይዘው ከተሰማሩ የግልና የራስን ፈቃድ ለማስፈጸም በመንፈሳዊ ሽፋን ከሚዘርፉ ተኩላዎች ልትጠብቋት ይገባል አለ። ምክንያቱም ለመንጋው የማይራሩ ጨካኞች ይነሳሉና። ይሄ የምናየው ነገር ነው፣ የምናየው ነገር ነው። ስለሆነም የተሰጣችሁ የአመራር ሹመት ካሪያም ነውና የተሰጣችሁን አገልግሎት በጥንቃቄና በማስተዋል ጉዞ እንድትሄዱበት እመክራለሁ ይላል። ይሄ ለእኔና ለእናንተ የሚሆን ምክር ነው እየመከረን ያለው ጳውሎስ። ምንመራ ሰዎች፣ የምናገለግል ሰዎች በዚህ አይነት መንፈስ፣ በተቃኘ መንፈስ የኢትዮጵያን ቤተክርስቲያን ልንመራት ያስፈልጋል። መንፈስ ቅዱስ እናንተን ጳጳሳትና እረኞች አድርጎ ለሾመበት ለመንጋውና ለራሳችሁ ተጠንቀቁ፣ እግዚአብሔር ስለ ሕዝቡ ይገደዋልና እያለን ነው ያለው ጳውሎስ። እንግዲህ የዛሬው ትምህርታችን ትኩረቱ እንደገናም ደግሞ በድጋሚ ይህን ትምህርት ላስተላልፍበት የፈለግኩበት ዋናው ዓላማ ምንድን ነው? በትኩረት አመራራችን እንድንጎበኝ ነው። እንዴት እየመራን እንደሆነ፣ ቤተክርስቲያን እንዴት እየመራን እንደሆነ፣ አሁን ቤተክርስቲያን ምን ትመስላለች? በእውነት የሚታየው ነገር የሚሰማው ነገር ሁሉ ጆሮ ጭው የሚያደርግ ነው፣ የሚያስደነግጥ ነው። የማይታሰቡ ክስተቶች እየተከሰቱ ነው ያሉት። ስለዚህ እባካችሁ እናንተ የኢትዮጵያን ቤተ ክርስቲያን እንድትመሩ እግዚአብሔር መርጦ ያስቀመጣችሁ አመራር ላይ ያላችሁ፣ እኔም የእግዚአብሔርን አጀንዳ የእግዚአብሔርን ሀሳብ በተሰጠን ዘመን በተሰጠን እስትንፋስና ሕይወት አገልግሎ ማለፍ ትልቅ ነገር ነው። ስለዚህ አመራራችንን እንጎብኝ፣ ደካማነታችን ካየን በኋላ በእግዚአብሔር ፊት ንስሐ እንግባ። ሕዝብን ካለበት ከወደቀበት ለማንሳት እኛ ራሳችን መጀመሪያ እንነሳ። የተለወጡ ሰዎች አካባቢን ይለውጣሉ ተብሎ እንደሚነገር፣ ስለዚህ እኛ ተለውጠን ሕዝባችን የምንለውጥበትን አቅም እግዚአብሔር እንዲሰጣን ዛሬም በተሰጠኝ በልጅነት ስልጣን ለእያንዳንዳችን ይህን ምክር እመክራለሁ። የሰማይ አምላክ እግዚአብሔር በምድር ላለችዋ ቤተ ክርስቲያን ዋናው ኃላፊ ስለሆነ ለዋናው ኃላፊ የልቡን መሻት አድርገን ዘመናችን በመልካም ነገር እንዲቋጭ፣ አመራራችን የተባረከና ፍሬያማ እንዲሆን እግዚአብሔር እንዲረዳን በኢየሱስ ክርስቶስ ስም ሁላችሁንም በዚህ ጉዳይ ላይ እባርካችኋለሁ። በሰማይ ያለው የእግዚአብሔር ፈቃድ ዛሬም በቤተ ክርስቲያን በእኔና በእናንተ ላይ ይሁን። አሜን።